እግዚአብሔር አምላካችንን እናመሰግናለን። ክብር ለእግዚአብሔር ይሁን። ማስታወቂያ እየጠበቅኩ ነበር እና ዝም ብዬ ስቆም አንዳንዶቻችሁ ይሄ ሰውዬ አይወርድም ወይ ወይ አይናገርም ወይ ብላችኋል። ግን ማክበር ስለነበረብኝ በትህትና ነው ያዳመጥኩት። ጌታ ይባረክ። ያየሁት ምስሉን። እግዚአብሔር አምላካችንን እናመሰግናለን። በጣም ደስ ያለኝ ስትዘምሩ በጣም ልቤን ነክታችሁኛል። ጌታ ይባረክ። የተማሰው ጉድጓድ አፉን በእኔ ላይ አልዘጋም፣ ጉልበቴ ባለቀ ጊዜ ለብቻዬ አልተውከኝም። ስለ ትንሿ እምነቴ ከኔ ጋር ከባላጋራዬ ተሟግተህ የድል አምባን አስረገጥከኝ፣ ውጊያውን ሁሉ ፈጽመህ ብለን ዘመር። ብዙ ሞቶችን ስላሳለፈን ጌታን እናመሰግነዋለን። በቅብጠቴ ብዙ ሞቶችን አሳልፌያለሁ። ደግሞ ከጌታ ጋር ሆኜም ሞትን አሳልፌዋለሁ። ስለዚህ ስዘምር ከእምባ ጋር ነው የምዘምረው። በልጅነቴ በወጣትነቴ መሞት ነበረብኝ። ብዙ ሞቶች አምልጠውኛል። ሰው ሊገለኝ ፈልጎ አጥቶኛል። አንድ ምሽት ሊገለኝ ፈልጎኝ እኔን ሲያጣ ከሰው ጋር ተጣልቶ ሞቷል። በተለያየ ጊዜ ደግሞ እንደ ልጅ በቃሬዛ ተሸክመው አግብተውኛል። ወዳድቄ ሰክሬ ልጅ ሆኜ እንደገና ደግሞ ወደ ጌታ መጥቼ በሰልፉ ሜዳ አልፌያለሁ። ያን ሁሉ አሳልፎ ጌታ ክብር ሆኖ ለዚህ ያደረሰኝ ጌታ ይባረክ። አንድ ያነበብኩትን ታሪክ ኮፒ አድርጌ ስለያዝኩት ለሁላችንም የሚጠቅም ለመዘምራኖች የሚጠቅም ነው። እሱን አነበውና እንጸልያለን። ጆርጅ ፌዴሪክ የሚባል ዘማሪ መዘምራንን ሲያሰለጥን የሚቤዠኝ ሕያው ነው የሚል መዝሙር ሊያዘምሩ ያጠናሉ። እያጠኑ እያለ ለአንዷ ልጅ አንዱን ስንኝ እንድትዘምር ይሰጣታል። የሚቤዠኝ ሕያው ነው የሚለውን። በጣም የተዋጣለት ድምፅ ነው ያላት። በጣም የሚገርም ድምፅ ነው ያላት። ዘመረችው። ከመካከል እየዘመረች እየተቀባበለች ትዘምረዋለች እና በጣም ድንቅ ድምፅ ነው ያላት። በኋላ ባልታሰበ ጊዜ አቁሙ አለና አቆመው። መዘምራኖችን አስቆማቸው። ወደ አደባባይ ወጥተው ሊዘምሩ ነው የሚያጠኑት። ካስቆማቸው በኋላ ጠራትና ስሚ ሜሪ፣ ለመሆኑ የሚቤዥሽ ሕያው እንደሆነ ታውቂያለሽ? አላት። አዎ እንዴታ፣ በደንብ ነው የማውቀው አለች። በይ የሚቤዥሽ ሕያው እንደሆነ አድርገሽ ዘምሪ አላት። ቅላጼዋ፣ ድምጿ፣ ውበቱ ምንም አልወጣለትም። በይ የሚቤዥሽ ሕያው እንደሆነ እየገባሽና እያወቅሽ እንደገባው ሰው ዘምሪ አላት። በጣም የሚደንቀው ደግማ ዘመረች። ደግማ ስትዘምር እያለቀሰች እሷም መዘምራኖቹም እያለቀሱ ጆርጅ ፌዴሪክም እያለቀሰ መዝሙሩን ያዳምጡ ጀመር። የምንዘምርለት ጌታ አስበነው ነው የምንዘምረው ነው ዜማው ደስ ስለሚለን? የምሰብክለት ጌታ አስቤለት ነው አስቤ ነው የምዘምረው? የምሰብከው ከራሴ ሕይወት ጋር አስተያይቼ ነው የምሰብከው ወይስ ጉባኤ ላደምቅና እልልታ ለእኔ ልቀበል? የምናደርጋቸውን ነገሮች ቆም ብለን እያሰብን በሕይወታችን እኔ አሁን ቅድም የተማሰው ጉድጓድ አፉን በእኔ ላይ አልዘጋም የሚለውን መዝሙር ስትዘምሩ የሁል ጊዜ በጣም የምወደው መዝሙር ነው። በነገራችን ላይ የፓስተር ተስፋዬና የዶክተር ደረጀ መዝሙር በጣም ነው የምወደው። ዓለም ምን እንደሆንኩ አላውቅም። ብዙ ጊዜ ዝም ብዬ እንዳልሰማ ዝም ብዬ መዘመር ስላለብኝ ብቻ የምዘምርባቸው ጊዜያቶች አሉ።
ግን ለምን እንደዚህ እንደሆንኩ አላውቅም። አስተውለን ነው የምንዘምረው። እግዚአብሔር ይሄ ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቦና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል ስል አስቤ ነው የዘመርኩት፣ ገብቶኝ ነው የዘመርኩት። ስንቆም እዚህ ቦታ በትህትና ነው የምጠይቃችሁ። በጣም ነው የምወዳችሁ፣ አውቃለሁ፣ አከብራችኋለሁ። ምናልባት በአገልግሎታችሁ እኔ ፈጽሞ ኢምንት ያህል የማገለግል ሰው አይደለሁም። ግን አስባችሁ ነው የምትዘምሩት ነው መድመቅ ስላለበት አስበን የምንዘምር ከሆነ ጉባኤያችን ይነካል። አስበን የምንዘምር ከሆነ የብዙዎች ጥያቄ ይመለሳል፣ እንደመጡ አይመለሱም። እግዚአብሔር በዚህ ዝማሬ ጎበኘኝ ይላሉ። እግዚአብሔር በዚህ ዝማሬ ነካኝ ይላሉ። እውነት አስቤ የምሰብክ ከሆነ፣ ጌታን አስቤው የምሰብክ ከሆነ ሰው ዝም ብሎ አይወጣም። ጌታ እኮ ነካኝ፣ ሕይወቴን ቀየረው፣ የኋላ ታሪኬን እንዳስብ ረዳኝ ይላሉ ሰዎች። ወገኖቼ፣ በነገራችን ላይ እኔ ወደ ጌታ ስመጣ ቁጭ ብዬ ማዳመጥ አልችልም ነበርና ትንሽ ቆይቶ የአሁኗን ባለቤቴን እጮኛዬ ያደረግኳት። እጮኛዬ ከማድረጌ በፊት ዳር ዳር ስላት፣ መቼስ በአንድ ጊዜ መጠየቅ አይቻልም፣ ክርስቲያን ትሁትና ፈሪ ነው። እሷን ለመጠየቅ ቀስ ብዬ ቆየው። ሁሌ ያነሳዋለሁ። በጉባኤ ቤቴል መካነ ኢየሱስ ያኔ ጥቅጥቅ ብሎ ነው ሰው የሚካፈለው ድሮ። በመካከል እኔ ሃሌሉያ እላለሁ ብቻ እየጮህኩ አሜን እላለሁ። ሶስት ሰዎች ነን ወይ አራት ሰዎች ነን እንደዛ የምንል። እሷ ለካስ ደስ አይላትም። ምክንያቱም የወደፊቷ ነኛ። እንደው አለ አይደለ ኮራ ብዬ ብቀመጥ ደስ ይላታል። ቅር ብሏታልና እንደ መምከር ሞከረችኝ። ዝም በይ አልኳት። ከዛ ከአተላ ቦታ ያነሳኝ ጌታ ነው፣ ስሙ ይባረክ። በልጅነቴ ሕይወቴን የቀየረው ጌታ ነው። ጌታ ይባረክ። ገብቶን ከዘመርን ክብራችን እግዚአብሔር በእኛ ይነግሳል። ከብቶን አሜን ካልን ክብራችን እግዚአብሔር በእኛ ይከብራል። ክብር ለእግዚአብሔር ይሁን። ጉባኤያችን ሽታው እንዲለወጥ፣ መዓዛው እንዲቀየር፣ ደስ እንዲለን እግዚአብሔር ሲናገረን ለመስማት ልባችንን ከፍተን፣ ተናጋሪ ነኝ የሚለው ሰውዬ ደግሞ ራሱን አዋርዶ ዝቅ ብሎ፣ የሚዘምሩ ሰዎች ለጌታ ክብር ዘምረው ጉባኤያችን በጥያቄ አይመለስም። አሜን፣ አይመለስም። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን እናመሰግናለን። መቼስ እናንተን የሰጠኝ ጌታ ነው እንደዚህ የምደፍራችሁ፣ በትህትና የምታዳምጡኝ። እግዚአብሔር ይባረክ። ባክህ ዝም ብለህ ስብከትህን ቀጥል ብትሉ ይኖሩ ምን እሆን ነበር? እግዚአብሔር እናንተን ሰጥቶኝ እንጂ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን እናመሰግናለን። ዛሬ የምናየው መነሻ ጥቅሴ በራሱ ታምኖ ጠርቶናል በሚል ርዕስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ነው መነሻ ጥቅሴን የማደርገው። ክብር ለእግዚአብሔር ይሁን። እስከ 30 አነበዋለሁ። ጌታን እናመሰግናለን። በጣም እንደምወዳችሁ፣ አዎ፣ እግዚአብሔር ዘመናችሁን ይባርከው። ተባረክ፣ ዘመን ይባረክ። ተባረኩ። ጌታ ይባርካችሁ። እግዚአብሔር ይባረክ። ጌትዬ ፈጥኖ ተነሳ። ተባረክ። እግዚአብሔር እናመሰግናለን። እናነበዋለን፣ ደስ እያለን እናነበዋለን። ሃሌሉያ። ክብራችን ስለሆነ፣ ደስታችን ስለሆነ፣ ኃይላችን ስለሆነ እንዲህ ይላል፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ። እንጸልያለን። እናከብረሃለን። ክብራችን ነህ አንተ፣ ስማችን ነህ አንተ፣ መጠሪያችን ነህ አንተ፣ ደስታችን ነህ። የኔ ዝና፣ የኔ ውበት፣ የኔ ክብር፣ የኔ ቁንጅና አለኝ ምልህ የዚህ ጉባኤ ክብር፣ የዚህ ጉባኤ ዝና እናመሰግንሃለን። አንተ ደስታችን ስለሆንክ፣ አንተ ኃይላችን ስለሆንክ፣ አንተ ሞገሳችን ስለሆንክ እናመሰግንሃለን። ለዘላለም ስምህ ይግነን፣ ከፍ በል። ወደ ኋላ ታሪካችንን እንድናይ፣ የተነሳንበትን እንድናይ፣ ብቃታችን አንተ ብቻ እንደሆንክ እንድናስብ ስለረዳህን እናመሰግንሃለን። እግዚአብሔር ሆይ ካላንተ ማንም እንደሌለን እናውቃለን። በልጅ በኢየሱስ ክርስቶስ ስም አሁን ጉባኤያችንን ትባርክ ዘንድ እንጸልያለን። ከኛ የተነሳ ምድራችን ትባረክ። እግዚአብሔር ሆይ ካናዳ ትባረክ። በጌታ በኢየሱስ ክርስቶስ ስም ኢትዮጵያና ኤርትራ ይባረኩ። የዘንዶውን ኃይል ትወጋ ዘንድ፣ የክፉውን ኃይል ትመታ ዘንድ፣ የጨለማን ኃይል ትሰብር ዘንድ በጌታ በኢየሱስ ስም እጸልያለሁ። አንተም የዘንዶውን ራስ ወጋህ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የጨለማ ኃይላት የተወጉ ይሆኑ፣ የክፉ ኃይላት የተወጉ ይሆኑ። ይሄ ጉባኤ በተለቀቀ አምልኮ ያምልክህ፣ ቃልህን በተለቀቀ አምልኮ ይስማ፣ በደስታ እግዚአብሔር ሆይ ያድምጥህ። እኔ ሰው ያደረግከኝ፣ ለዚህ ጊዜ ያበቃኸኝ፣ እድሜን የጨመርክልኝ፣ ውበትና ግርማ የሆንከኝ አንተ ነህና እርዳኝ በኢየሱስ ስም። ጌታን እናመሰግናለን። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ቆም ብለው እንዲያስቡ ይነግራቸዋል። በጣም አስደናቂና በጣም አስገራሚ መልእክት ነው። እኔ በጣም የሚገርመኝ ሁልጊዜ ብሰብከው የማልጠግበው ሰው በእግዚአብሔር ፊት ምንም እንደሆነ እንዲያስብ ነው። እግዚአብሔር ብቻ እንዳከበረው፣ እግዚአብሔር ብቻ ንጉሱና አምላኩ እንደሆነ፣ እግዚአብሔር ብቻ ሰው እንዳደረገው። እኔ አንዳንድ ጊዜ ቆም ብዬ አስብና እንደው የራሴን ብቃት የራሴን ችሎታ፣ ለነገሩ ምንም የለኝም ያለ ጌታ፣ የራሴን ነገር ላሳይ ሞክርና ውስጤን የሚወቅሰኝ ነገር ወዲያው ይመጣል። ተው እረፍ ይለኛል። ያለ ጌታ ክብር፣ ያለ ጌታ ስም፣ ያለ ጌታ ዝና ምንም ነገር የለኝም። ውበቴ ግርማዬ እሱ ብቻ ነው። ሃሌሉያ። ታዲያ ጳውሎስ፣ ሐዋርያው ጳውሎስ ይሄ ክቡር አገልጋይ፣ ድንቅ አገልጋይ፣ ትላንትናውን የማይረሳ አገልጋይ ለቆሮንቶስ ቤተ ክርስቲያን የሚያሳስባት ነገር በጣም የሚገርም ነገር ነው። በጣም ቀላል የሚመስል ብዙ ሰዎች የረሳ ነው። በዚህ ዘመን እንደውም የረሳ ነው። ከኛ ብቃት የተነሳ የምንኖር የሚመስለን፣ ከኛ ብቃት የተነሳ የምናገለግል የሚመስለን፣ ከኛ ብቃት የተነሳ የምንዘምር የሚመስለን፣ ከኛ ብቃት የተነሳ የምንሰብክ የሚመስለን፣ ከኛ ብቃት የተነሳ ጉባኤ የምንገኝ የሚመስለን፣ ብቃታችን እሱ ብቻ እንደሆነ ደግሞ ከሰዎች መካከል እንዴት አድርጎ እንደመረጠን ሲናገር ይገርመኛል። ስሙ ይባረክ። እግዚአብሔር የተባረከ ይሁን። ይሄ ጳውሎስ የሚናገርለት ጌታ፣ ይሄ የክብር ጌታ፣ ይሄ የክብር ንጉሥ ከምንም ቦታ እንዳነሳን ልብ እንድናደርግ ነው የሚነግረን። የተጻፈው ለትምህርታችን፣ ለተግሳጽ፣ ልብን ለማቅናት ተጻፈ። ጌታ ይባረክ። መለስ ብለን ራሳችንን እንድናይ፣ ቆም ብለን እንድናስብ፣ ክርስትና ምኑ ጋ ነው እንድንል፣ ሕይወታችን ምን ይመስላል እንድንል፣ ብቃታችን እግዚአብሔር ብቻ እንደሆነ እንድናይ፣ ስንደክም የሚያነሳን ጌታ ብቻ እንደሆነ እንድናይ፣ ስንወድቅ የሚያነሳን ጌታ ብቻ እንደሆነ እንድናይ፣ ይረዱናል የምንላቸው ሰዎች ስንወድቅ እንደማይረዱን፣ እግዚአብሔር ብቻ መርዳት እንደሚችል፣ መደገፍ እንደሚችል እንድናይ ነው። ክብር ለእግዚአብሔር ይሁን። የሚናገረው በጣም ይደንቃል። ሰዎች ይሄን ክፍል ካነበቡ በሕይወታቸው የመኖር አቅጣጫቸው ይቀየራል። ያለ ጌታ መኖር አልችልም ይላሉ። ሲተኙ፣ ሲነሱ፣ ሲቆሙ፣ ሲቀመጡ እግዚአብሔር ክብሬ ነው፣ ኃይሌ ነው፣ እግዚአብሔር ያለ እርሱ መኖር አልችልም ይላሉ ሰዎች። ሁልጊዜ ፎቶዬን መለጠፍ ደስ ይለኛል። ምክንያቱም አንዳንድ ጊዜ ፎቶ ታበዛለህ ትለኛለች ባለቤቴ። ድሮ ፊቴ አብስትራክት ነበር የሚመስለው፣ ማዲያት በማዲያት ነበር። እና ሁልጊዜ እንደምናገረው ሱሬ አጠር ብሎ አክራሪዎቹን እመስል ነበር ስማቸውን ሳልጠራ። ምቾት የሚባል ጥሎኝ ሄደዋል። መርካቶ እየዋልኩኝ ከመርካቶ ወጥቼ ስጠጣ ከርሜ ነበር የምመለሰው ወደ መርካቶዬ፣ ወደ ዘመዶቼ፣ ወደ ቤተሰቦቼ። እና ከወደቅኩበት ያነሳኝ ጌታ አሳምሮኛል ብዬ ለጥፋለሁ። ግን ስለጥፍ አናቱ ላይ ምህረት የሚባለውን ሳላስገባ አላስቀርም። ተሳስቼ ምህረት የሚለውን ሳላስገባ አላስቀርም። የምህረቱ ባለቤት እሱ ይዞኛልና ክብር ለእግዚአብሔር ይሁን። እግዚአብሔር ክብሬ ስለሆነ ሃሌሉያ። ደግሞ ይገርማችኋል፣ ፎቶዬ ያምራል። እግዚአብሔርን እናመሰግናለን። ምን ይላል? መጠራታችሁን ተመልከቱ። ምናችሁን? እንዴት እንደተጠራችሁ ተመልከቱ። ከየት ቦታ እንደተጠራችሁ ተመልከቱ። ከየት እንደተነሳችሁ ተመልከቱ። ለዚህ ነው በጣም የሚገርመኝ ዳዊት እንደዚህ ይላል፣ እስከዚህ ያደረስከኝ እኔ ማነኝ? ዝም ብሎ አይባልም፣ ወይ ግጥም አይደለም፣ ወይ ስድ ንባብ አይደለም። እስከዚህ ያደረስከኝ እኔ ማነኝ ይላል ዳዊት። ሲነሳና ዞር ብሎ ሲያይ እረኛ የነበረ፣ ሊጠራና ሊመረጥ የማይችል፣ ፈጽሞ የተረሳ ሰው፣ ወንድሞቹ ሰባት ወንድሞቹ ዘይት ሊፈስባቸው ሲቀርቡ አይ እነሱ አይደሉም ብሎ እግዚአብሔር ሳሙኤልን ግድ የለህም አትሳሳት፣ ቁመናና ትከሻ አትመልከት፣ ሰፈር ውስጥ ወይ እረኝነት ቦታ ላይ አንድ ልጅ አለ፣ ለዓይን የማይሞላ ለምንም የማይመች የሚመስል ነገር ግን እስራኤልን የሚታደግ ለክብር የሚሆን አንድ ልጅ አለ። ሁሌ ስለ እኔ ማውራት የሚወድ፣ ክብሬን መናገር የሚወድ፣ ዝናዬን መናገር የሚወድ፣ የኋላ ታሪኩን የማይረሳ፣ የክብር ነገሬን የማይተው አንድ ልጅ አለ። ምናልባት እነዚህም ብትቀባ ስለ እኔ ላያወሩ ይችላሉ። አልተጻፈም፣ እኔ ነኝ የጨመርኩት። ታዲያ በጣም የሚገርመኝ ዳዊት አንድ ቀንም ረስቷት አያውቅም እግዚአብሔርን። ሁልጊዜ ስለ እግዚአብሔር ስለ መነሻው እንዳወራ ነው። ሰው ሲቸግረው ሊያወራ ይችላል። ሲቸግረው ሊያነሳ ይችላል። ሲከፋው ሊያነሳ ይችላል። በእንባ ታጅቦ ያነሳል። እኔ የከፋኝ ቀን በጣም የሚገርማችሁ ሰቅሰቅ ብዬ እምባዬ መቋቋም ያቅተኛል። ትዝ ይለኛል አንድ ጊዜ በጣም ከፍቶኝ ቤቴል መካነ ኢየሱስ ሄድኩና ከመንገድ ተመልሼ ሁሌ እዛ ፎቁ ላይ ጸልያለሁ። እንደዚህ ፎቅ አላቸው። ፎቁ ላይ ሁሌ በመጸለይ ነው የምታወቀው። ያኔ እንዳሁኑ አሁን አይደለም፣ ያኔ ነው ያልኩት። እና ሁሌ ተንበርክኬ ስጸልይ እምባዬ ይወርዳል። ሲቸግረኝ ሲከፋኝ ወደ እሱ ወድቃለሁ፣ አለቅሳለሁ። ዳዊት ግን በዙፋን ሆኖ አጃቢ ሞልቶት የሚያወራለት እያለው፣ የሚያጅበው እያለው፣ ሙዚቃ የሚጫወትለት እያለው፣ ምግብ የሚያቀርብለት እያለው የትላንትናውን አልረሳም። የተጠራበትን አስታወሰ። ማን ነው ዛሬ የተጠራበትን የሚያስታውስ? ትላንትናውን የሚያስታውስ ማን ነው? ማን ነው? ጌታ ኢየሱስ ሆይ ትላንትና እኮ ያነ አንዳንዱ በጣም ይገርመኛል። ትላንትና ምንም ያልነበረው ምናልባት የማይታወቅ ሰፈር ይሄድና እኔ እኮ እንደዚህ ነበርኩ ይላል። ቢኖረው ባይኖረው ያለ ጌታ ባዶ ነው። ጌታ ክብር ነው ወገኖቼ። ኃይላችን ክብራችን ጌታ ብቻ ነው። ታዲያ በጣም የሚገርመኝ እዚህ ጋር መጠራታችሁን ተመልከቱ አለና እንደ ሰው ጥበበኞች የሆኑ ብዙ ኃያላን የሆኑ ብዙዎች ባላባቶች የሆኑ ብዙዎች አልተጠሩም። የሌሉ አይምሰላችሁ። እናንተ ብቻ በቃ በምድር ላይ የገነናችሁ አይምሰላችሁ። እሱ ስለወደዳችሁ፣ እሱ ስለጠራችሁ፣ ወደ እሱ ስለቀረባችሁ ሰው አጥቶ እናንተን የጠራ እንዳይመስላችሁ። አልሰማችሁኝም? አንዳንዴ ሰው አጥቶ እኛን የጠራን ይመስለናል። እግዚአብሔር በዓላማና በእቅዱ ጠራን እንጂ ምድርና ሞላዋ ሁሉ የእሱ ነው። ክብር ለእግዚአብሔር ይሁን። መጥራት የሚችል ትልቁንም ትንሹንም መጥራት የሚችል እሱ ነው። ለዚህ ነው ስለ ኢየሱስ ክርስቶስ ለማውራት ወደ ኋላ ማለት የሌለብን።
ስለ ጌታ ለማውራት ወደ ኋላ ማለት የሌለብን፣ ማፈር የሌለብን ለዚህ ነው። ኢየሱስ ክብራችን ስለሆነ፣ የሚወራለት ጌታ ስለሆነ፣ የሚነገርለት ጌታ ስለሆነ፣ ገናና ጌታ ስለሆነ፣ ክንደ ብርቱ ጌታ ስለሆነ፣ ኃያል ጌታ ስለሆነ፣ ከየትም ያነሳን ጌታ ስለሆነ ስለሱ ይወራለታል። ክብር ለእግዚአብሔር ይሁን። ስራ ቦታችን ስለ ኢየሱስ ለመናገር፣ በረፍት ቦታችን ስለ ኢየሱስ ለመናገር፣ በምንገባበት ቦታ ስለ ኢየሱስ ለመናገር ምንም የሚያሳፍረን ነገር የለም። ክብራችን እሱ ስለሆነ፣ ኃይላችን እሱ ስለሆነ። ጳውሎስ ለዚህ ነው የተመረጥነው አለ ለቆሮንቶስ ቤተ ክርስቲያን። ሰው አጥቶ አይደለም። ባላባቶች አሉ፣ ሀብታሞች አሉ፣ ባለጸጎች አሉ፣ ቢጠሯቸው የማይሰሙ አሉ። አይምሰላችሁ። ብርቱዎች አሉ፣ በጣም ጠንካሮች አሉ፣ ምንም የማይፈሩ አሉ፣ ግንባራቸው ባልጩት የሆነ አሉ፣ ለምንም ነገር የማይመለሱ አሉ። ነገር ግን እነሱን ትቶ እናንተን ደካሞቹን እኔን ደካማውን ጠራ አለ። ምን አይነት ጌታ ነው? ምን አይነት ንጉሥ ነው? ለዚህ ንጉሥ ቢዘመርለትስ? ለመረጠን ጌታ፣ ሰው ላረገን ጌታ፣ ክብር ለሆነን ጌታ፣ ኃይል ለሆነን ጌታ፣ ለንጉሳችን ቢዘመርለትስ? ቢወደስስ ይሄ ጌታ፣ ቢገንስ ይሄ ጌታ በእኔ ሕይወት? ክብር ለእግዚአብሔር ይሁን። የአጎቴ ልጆች ብዙዎቹ አጥባቂ ኦርቶዶክሶች ናቸው። የአጎቴና የአክስቴ ልጆችና ጻፈልኝ። የጻፈልኝ አንተ ዝም ብለህ በቃ ስለሱ ብታወራ ይገባሃል አለኝ። ታላቄ ነው፣ ፍልጥ ጨርሶብኛል፣ ላይ ላይ ቀጥቅጦኝ አስቸግሬው። ወገኔ፣ ከሰው ጋር የቀለቀለን ጠረናችንን የለወጠው ስማችንን የቀየረው ጌታ ነው። የውስጣችንን የኃጢአታችንን ሸክም የጣለልን ጌታ ነው። ኃጢአት ብዙዎችን ሕይወታቸውን እንደቀጠፈ ታውቃላችሁ። ብዙዎች ሄደው እንደሚሞቱ ራሳቸውን እንደሚያጠፉ ታውቃላችሁ። በዓለም ላይ ሰዎች ራሳቸውን እያጠፉ እንዳሉ ታውቃላችሁ። የህሊና ክስ እንደሚያስቸግራቸው ታውቃላችሁ። ከህሊና ክስ ነፃ ያወጣን ጌታ ነው። ክብር ለእግዚአብሔር ይሁን። ንስሐ የሚባለውን ሰጥቶን ስንበድል እንኳን በፊቱ ወድቀን ንስሐ ስንገባ ልባችንን እንደገና በመንፈስ ቅዱስ አድሶ አቁሞናል። መጠራታችንን እንመልከት። ከየት ነው የተጠራ ነው? እስኪ አሁን አስገቡት። ከየት ነው የተጠራችሁት? ከማን ቤተሰብ ነው የተጠራችሁት? እኔ እኮ እኛ አበሾች በጣም የማዝነው የከሌ ዘር ነኝ እንላለን። ደግነቱ የከሌ ዘር የሚባል እዚህ ሀገር አበሻ የከሌ ዘር ነኝ ቢል ነጭ አይሰማም። የከሌ ዘር ነኝ፣ የምን የከሌ ዘር ነኝ? የክርስቶስ ዘር ነኝ። ሃሌሉያ! ክብሬ እሱ ነው። ዘሬን ለውጦታል። ክብር ለእግዚአብሔር ይሁን። የተወለድኩበትን አጣዋለሁ ማለት አይደለም። የዘር ሐረግ አልነበረኝም ማለት አይደለም። እሱን ረብ እንደሌለው ቆጥሬዋለሁ አለ ጳውሎስ። ለእኔ ረብ ያለው በክርስቶስ ኢየሱስ ያለ ሕይወት ነው አለ። ሃሌሉያ! የመጣራታችን ልክ እሱ ነው። ኃይላችን እሱ ነው። ደስታችን እሱ ነው። ጌታ ይባረክ። በዚህ በቅርብ ጊዜ ብዙዎቹ ስማቸው ወይ አባታቸው ሰምተነው የማናውቀው ስም ነው የምናገኘው። እንደዚህ ብዬ መጥራት አልፈልግም። እንዴ ክርስቲያኑም ስንት ዓመት እኛ የምናውቀው በጥሩ በቃ በምናውቀው ስም አይደለም የሚጠራው፣ ሌላ ስም አለው። ምን ነው ሲባል የወቅቱ ሁኔታ ነው። አልገባችሁም፣ አልዘረዝረውም። እናንተው የቤት ስራ ስሩበት ወገኖቼ። የእኛ ዘር የክርስቶስ ሐረግ ነው። ሃሌሉያ! ክብራችን እሱ ነው። ጌታ ይባረክ። አይምሯችንን ነፃ አድርገን በክርስቶስ የኖረን ሕይወት ብንኖር እሱ ደስታችን ነው። የተጠራነው ለእሱ ነውና ምንም ያልነበረንም ምንም ትምክት የሌለንን ሰዎች ነውና የጠራን። እንዲህ ይላል ቁጥር 27፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ሞኞች የምንባል ክርስቲያኖችን እኛን መረጠ። ሃሌሉያ! ፈጽሞ እነዚህ እኮ ደንዝዘዋል፣ አይገባቸውም። ዝም ብለው እግዚአብሔር እግዚአብሔር ይላሉ፣ ሃይማኖተኛ ይሆናሉ የተባሉትን እኛን መረጠ። እኛን ስለ ኢየሱስ ክርስቶስ እንድናወራ፣ ከሱ ጋር እንድንግባባ፣ ከሱ ጋር እንድንናገር፣ ከሱ ጋር ውህደት እንዲኖረን መረጠን። ክብር ለእግዚአብሔር ይሁን። ሃሌሉያ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። የተናቀውንም ምን ያላለውንም ያልሆነውንም ነገር። ያልሆነ ማለት የሌለ እንደማለት ነው። የሌለን ወደ ማኖር አመጣን። ክብር ለእግዚአብሔር ይሁን። ሰው አደረገን። ያልሆነውን ነገር መረጠ። የሱ ልጆች አደረገን። አሁን የሱ ልጅ ሲባል አንድ ሰፈር ብቻ ያለን ይመስለናል። የዓለም ገዢ፣ የዓለማት ጌታ፣ የነገስታት ንጉሥ፣ የኃያላን ኃያል፣ ክቡር የሆነው እሱ የሱ አደረገን። ሃሌሉያ። ታላላቆችን የሚያንቀጠቅጥ፣ ኃያላንን የሚያርበደብድ፣ የክብር ስም ያለው፣ የአጋንንትን ኃይል የሚሰብር፣ የጨለማን ኃይል የሚሰብር ስም ያለው የእሱ ልጆች አደረገን። ሃሌሉያ። አንዳንድ ነገር ዝም ብዬ አነሳለሁ፣ ምንም አይደለም፣ ለትምህርት ስለሚሆን። ድሮ ልደታ መካነ ኢየሱስ ማለዳ ጸሎት ነበር። ሌሊት ማለዳ በዚህ ሀገር 5 AM፣ በኢትዮጵያ 11 ሰዓት ነበር ማለዳ። እኔ አባ ኮራን ሰፈር ነኝ። በልደታ በኩል ነው የምሄደው። ከአሁን በፊት መስክሬላችኋለሁ፣ እሱን አልመሰክርም። ግን የሚገርመኝ ልደታ መካነ ኢየሱስ ገና ወደ ግቢው ሊገባ ሲል አጋንንት ው ብሎ ይጮሃል። ይዘውት የመጡት እኮ ነው። ይዘውት ሊገቡ ከውጭ ነው የሚጮኸው፣ ከግቢው ውጪ። ሀይ የኔ ጌታ ስምህ ይባረክ። ድንብዬ ደርሰህበታል። ጌታ ይባረክ። ሰው አያሳጣኝ። ጌታ ይባረክ። ይጮሃል። በጣም የሚገርማችሁ፣ በጣም የሚደንቃችሁ ቄስ አስፋው የሚባሉ ነበሩ። እሳቸው ሲያሳርጉ አጋንንት ይጮሃል። መቼም የማልረሳው በኢትዮጵያ 81 ዓመተ ምህረት ይመስለኛል ተሐድሶ የሚል የፓስተር ዳንኤል ቪዲዮ ተከፈተ። ያኔ ነው ቪዲዮ፣ የዛን ጊዜ ነው የተጀመረው መሰለኝ። ተከፈተና እያየን፣ ልደታ መካነ ኢየሱስ አዳር ላይ ነው፣ እያየን አጋንንት ይጮሃል። የኔ ጌታ፣ ይሄ ስም ትልቅ ስም ነው። ይሄ ስም ክቡር ስም ነው። ይሄ የጠራን ጌታ ትልቅ ጌታ ነው። እንዴት ጠራን? ለምን ጠራን? እሱ ያውቃል። እኛ የምናውቀው መከተላችንን ነው። ከእሱ ጋር መኖራችንንና ማገልገላችንን ነው። እሱን ካከበርነው እንከብራለን። እሱ ባቆመን ቦታ ለእሱ ክብር ብቻ የምናደርግ ከሆነ ክብር ይሆንልናል። ክብር ለእግዚአብሔር ይሁን። እንዲህ ይላል፣ እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ ምን እንዳይል፣ በእግዚአብሔር ፊት ምን እንዳይል፣ እስቲ እንዳይመካ በሉ። እንዳይመካ፣ ጌታ ሆይ ያለ አንተ ምንም ነኝ እንዲል። ኦ፣ ይሄ እኮ ከገባን ክብራችን ኢየሱስ ታሪካችንን ይለውጣል። ሥጋ የለበሰ ሁሉ ምን እንዳይል፣ እንዳይመካ። ትምክት የሚባል ያለ ጌታ ምንም ነው። ከክርስቶስ ኢየሱስ መስቀል በቀር ትምክት ከኔ ምን ይበል አለ? ይራቅ አለ። ጳውሎስ እኮ እንደዚህ ሲል ድንቅ ሃይማኖተኛ፣ የተከበረ ሃይማኖተኛ፣ በአገሩ የሚታወቅ ሃይማኖተኛ፣ በገማልያል እግር ስር የተማረ ሃይማኖተኛ፣ አንድ ቀን የኔ ጌታ በብርሃን ሲገናኘው ለምን ታሳድደኛለህ ሳውል ሲለው እጁን አንስቶ የሰጠ፣ ጌታ ሆይ ምን እንዳደርግ ትወዳለህ? ፍቃዴን አላደርግም፣ ከእንግዲህ ያንተን ፍቃድ አደርጋለሁ ያለ ነው። ክብር ለእግዚአብሔር ይሁን። ከእንግዲህ የኔ ፍቃድ ይቀራል፣ ያንተ ፍቃድ ግን ይቀጥላል አለው ጌታን። ከእንግዲህ አንተን የሚያመልኩትን አላሳድድም፣ እኔን ያሳድዱኛል አለ። ከእንግዲህ ለራሴ ክብር አልኖርም፣ ክብሬን ጥዬ አገለግልሃለሁ አለው ጌታን። ከእንግዲህ ትምክቴ አንተ ብቻ ነህ አለው ጌታን። ኦ፣ እንዴት አይነት የተባረከ ነው! እንዴት አይነት የገባው ሰው ነው! ይሄ እኮ ሲገባ እኮ በጣም የሚደንቅ ነገር ነው። ትምክቴ አንተ ብቻ ነህ፣ ሕይወቴ አንተ ብቻ ነህ፣ ኑሮዬ አንተ ብቻ ነህ። ካንተ በቀር ምንም ትምክት የለኝም። ከክርስቶስ ኢየሱስ መስቀል በቀር ትምክት ከኔ ምን ይበል ይራቅ። ይሄ የተጻፈው ለአገልጋዮች ብቻ አይደለም፣ ለሁላችንም፣ ለእኔና ለእናንተ ለምእመኖቹም ነው። ክብር ለእግዚአብሔር ይሁን። እኛንም ነው የሚመለከተው፣ ሁላችንንም ነው የሚመለከተው። ትምክህት ከኢየሱስ ክርስቶስ መስቀል በቀር ከኛ ይራቅ። በመካከላችን ትምክህት ቢኖር፣ የዘር ትምክህት ቢኖር፣ አለሁኝ የማለት ትምክህት ቢኖር፣ አለኝ የማለት ትምክህት ቢኖር፣ እውቀት አለኝ የማለት ትምክህት ቢኖር፣ እንደኔ አይነት አገልጋይ የለም የማለት ትምክህት ቢኖር፣ አገልግሎታችንም ሁለንተናችንም የጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ጌታ ይባረክ። ታዲያ በጣም የሚገርመኝ ጌታ ኢየሱስ ክርስቶስ ወደ ኋላ ሄጄ በምድር ላይ ሲመላለስ ጨዋና በስርዓት የሚኖር ሰው አልጠራም። ያለ አግባብ የሕዝብን ገንዘብ የሚወስዱ ቀረጥ ሰብሳቢዎችን ወደ እሱ ጠራ። በጣም ይገርመኛል። ይሄን ክፍል ባነበው በጣም ነው ደስ የሚለኝ። ማቴዎስ 9 በጣም ነው የሚደንቀኝ። ብዙ ጊዜ አንስቼዋለሁ በሌላ ክፍል። እንዲህ ይላል ማቴዎስ 9:9፣ ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በጣም የሚደንቀኝ ጌታ ሲጠራ በራሱ ታምኖ ነው የሚጠራው። ጌታ ሲጠራ ከድምፁ ጋር ኃይል አለ። የያዝነውን የሚያስተወን ኃይል አለ። የተከተልነውን የሚያስተወን ኃይል አለ። ማቴዎስን እንደዚህ ነው ያለው። እንደ ሰው እየተመላለሰ ጌታ ኢየሱስ ማቴዎስን ና ተከተለኝ አለው። ማቴዎስ ዞር ብሎ ስራዬን ትቼ አልከተልህም ማለት አይችልም፣ አይችልም። ለምን መሰላችሁ? የጠራው ኢየሱስ ነው። የኢየሱስ ድምፅ የተራ ሰው ድምፅ አይደለም። የመለኮት ድምፅ ነው። በምድር ላይ ሲመላለስ ኃይል የነበረው ድምፅ ነው። ና ተከተለኝ ሲለው ከቃሉ ጋር ኃይል አለ። ወደ ውስጡ ገባ። ምን አለ? እሺ፣ ሳያቅማማ፣ ሰው ሳያማክር፣ ከሰው ጋር ሳይነጋገር፣ የደራ ኑሮውን፣ የተመቸ ኑሮውን፣ ኬላ ላይ የሚሰበስበውን ገንዘብ ለመንግስት ከሚያስገባው ውጪ እሱ የሚሰበስበውና የሚዘርፈውን ገንዘብ ሁሉ ከእንግዲህ ይቅርብኝ። ማን ጠርቶኛል? ኢየሱስ ጠርቶኛል አለ። የኢየሱስ ድምፅ አላስቀምጥ ብሎኛል። ካሁን በኋላ የሰው ገንዘብ አልፈልግም፣ የሰው ኑሮ አልፈልግም፣ ይቅርብኝ። ኢየሱስ ከጠራኝ የኢየሱስ ድምፅ ከሁሉ በላይ ነው አለ። ሃሌሉያ! የኢየሱስ ድምፅ ከምንም በላይ ነው። ይሄ ሰው ማቴዎስ እንደዚህ ጌታ ኢየሱስ ድንገት መጥቶ ይጠራኛል ብሎ አስቦ አያውቅም። ጌታ ኢየሱስ ሲጠራው ከስልጣን ጋር፣ ኃይል ካለው፣ ጉልበት ካለው ድምፅ ጋር ነው። ክብር ለእግዚአብሔር ይሁን። የኔ ጌታ ሲጠራን ዝም ብሎ የጠራን አይምሰላችሁ። የዳነ ሰው ሲጠራ ደህንነትን ሲያገኝ ከድምፁ ጋር ጉልበት ስላለ ሕይወቱን ለውጦ ነው የጠራው። ሃሌሉያ! ጌታ ይባረክ። በሃይማኖት መልክ ዝም ብለን እንድንቀጥል አይደለም የጠራን። ኢየሱስ ሲጠራን ከድምፁ ጋር ስንወድቅ የሚያነሳ፣ ስንደክም የሚያበረታ ጉልበት ያለው ድምፅ ጆሮአችን ውስጥ ከቶታል። እለይሃለሁ ስንለው ያዋጣሃል የሚል ድምፅ አለ ውስጣችን። እተውሃለሁ ስንለው እንዴት አድርገህ ይላል ድምፅ ውስጣችን። ስንደክም ምን ነው ልጄ ተመለስ ይላል ድምፁ።
የእሱ ድምፅ ባይመልሰን፣ የእሱ ድምፅ ጉልበት ባይኖረው ኖሮ እኛ ይሄኔ ሜዳ ቀርተን ነበር። የተጠራንበትን መጠራት ዞር ብለን እንመልከት። ከየትኛውም ሰው ተሽለን ሳይሆን ክብራችን እግዚአብሔር በዛ ድምፁ ስለጠራን ነው። ሃሌሉያ። የቃዴስን ምድረ በዳ በሚያናውጥ ድምፁ፣ ዝግባውን በሚሰባብር ድምፁ፣ የጫካውን ኃይል በሚገልጥ ድምፁ እሱ ጠራን። ና ያለን ቀን ና የምትለው ድምፅ ከበቂ በላይ ሆነች። ክብር ለእግዚአብሔር ይሁን። በድንገተኛ የሆነ ነገር ሲመጣ ትተነው የምንመለስበት አይደለም። ጌታ ይባረክ። በስደቱም ዘመን ስደቱ ዘመንም አውቃለሁ ጌታን። ጌታ በስደት ውስጥ ለብዙዎቹ ድምፅ ሆኖም አይቻለሁ። ክብሬ ነው ለሱ ሞታለሁ ሲሉም አይቻለሁ። ያ የጠራቸው ከምንም ቦታ ያነሳቸው ድምፅ አለቅ ብሏቸው እስከ ሞት ድረስ ሄደዋል። የነብርና የአንበሳ መጫወቻ የሆኑ ስታዲየም ተዘጋጅቶ የተጣሉ ክርስቲያኖች ና የሚለው ድምፅ አስጨክኗቸው ገብተዋል። እሳት ሲነድ ገብተዋል። ምክንያቱም ና የሚለው ድምፅ ከዛም በላይ ኃይል አለው። ክብር ለእግዚአብሔር ይሁን። ስለዚህ በጣም የሚገርመው እንዲህ ይላል፣ በቤቱም ማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። የተጠራችሁበትን ተመልከቱ ይላል ጳውሎስ። የሚገርመው አሁን ደግሞ ስናይ የጠራው ማቴዎስን ነው። ማቴዎስ ቤት ገባ ሲባል ሃሌሉያ፣ ዘለቀ ቤት ገባ ሲባል ብዙ ሰዎች ድነዋል። ጌታ ይባረክ። አውቃለሁ ብዙ ሰዎች ጌታን ተቀብለው ጌታን ተከትለው ትልልቅ አገልጋዮች ሆነው እንዳሉ መስክሬላቸው። እሱ አይደለም በሰርጌ ቀን የዳኑ ሁልጊዜ ሲያነሱልኝ የነበረ ገጥሞኛል። ክብሩ እሱ ይውሰድ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ ወገኔ። ይሄ ድምፅ ለካስ ና የሚለው ድምፅ በውስጡ ብዙ ሰዎችንም የሚጠራ ድምፅ ነው። ና የሚለው ድምፅ ነጠላ ብቻ ይመስላል። ና የሚለው ድምፅ እኔን ብቻ የጠራ እናንተን ብቻ የጠራ ይመስላል። ለካስ ና የሚለው ድምፅ በእናንተ ውስጥ ብዙ ሰው ይጠራል። ሃሌሉያ! ብዙ ሰዎችን ወደ ራሱ ይጠራል፣ ወደ ጌታ ይጠራል። እስቲ እዩት። ብዙ ቀራጮችና ኃጢአተኞች ማቴዎስ ቤት ገባ ሲባል ሰተት ብለው ሄዱ። ና የሚለው ድምፅ ኑ ሆነ። እሱ ብሎ የነበረው ና ነው። ወገኔ በእኔና በእናንተ ብዙዎች ይመጣሉ። አሁንም ግድ የላችሁም፣ ኢየሱስ ሕያው ነው። ና የሚለው ድምፅ አይለቀንም። በጽሁፋችን፣ በንግግራችን፣ በአቀራረባችን፣ በታማኝነታችን ብዙ ሰዎች ወደ ጌታ ይመጣሉ። ምክንያቱም እኛን አይተው፣ ምክንያቱም በእኛ ውስጥ ሕይወትን አይተው። ና የሚለው ድምፅ እነዚህን ሰዎች ሲጠራ ተሰብስበው ተቀመጡ። ሐሳብ ሰጪ አይጠፋም። እኔ በጣም የሚገርመኝ ሐሳብ ሰጪ በዚህ ዘመን ብቻ ያለ ይመስለኝ ነበር። ሐሳብ ሰጪ አይጠፋም። በዛን ዘመን ፈሪሳውያንና ጻፎች ሐሳብ ሰጡ። እንዴት አይነት ነገር ነው አሉ። ይሄ ሰው አብረውት የሚበሉትንና የሚጠጡትን ቢያውቅ ኖሮ አሉ። አያችሁ፣ እሱ የነፍስ መልህቅ ነው። እሱ የነፍስ መድህን ነው። እነሱ የሚያዩት ደግሞ ክብሩን ነው። እንዴት ከኃጢአተኛ ጋር ይበላል? እንዴት ሕግን ያፈርሳል? እንዴት እነዚህን ሰዎች ይሰበስባል? ይላሉ። አጠገቡ ቁጭ ያሉት ደግሞ እፎይ የጫንቃዬን ቀንበር ሰብረህ ጣልክልኝ ይላሉ። ክብር ለእግዚአብሔር ይሁን።
ገላገልከኝ፣ ሸክሜን አሳረፍከው፣ ሕይወት ሰጠኸኝ ይላሉ። ፈሪሳውያኖችና ጻፎች ደግሞ እንዴት ከነዚህ ጋር ይበላል? እነዚህን እኮ እናውቃቸዋለን። ግማሹ እዛ ሰፈር ናቸው እኮ። ይሄን አታውቀውም፣ ሌባ እኮ ነው። ይሄን አታውቀውም፣ ዘራፊ እኮ ነው። ይሄን አታውቀውም፣ ጠጪ ሰካራም እኮ ነው ይላሉ። ኢየሱስ ለእነዚህ ሰዎች በማቴዎስ በኩል ሕይወት ሆናቸው። ክብር ለእግዚአብሔር ይሁን። ድምፁን የማግኘት እድል ገጠማቸው። ወገኖቼ፣ በእኔና በእናንተ በኩል ብዙ ሰዎች ወደ ሕይወት ይመጣሉ፣ ወደ ጌታ ይመጣሉ። እኛም እንደ አሕዛብ የምንጽፍ፣ እንደ አሕዛብ የምንናገር፣ እንደ አሕዛብ የምንሳደብ ከሆነ ግን አይመጡም። ለየት ብለን የምንኖር ከሆነ ይመጣሉ። ለጌታ ክብር የምንኖር ከሆነ ይመጣሉ። ድካማችንን ሊያግዘን እግዚአብሔር ብርቱ ነው። ነገር ግን በስንፍና ለምንናገራቸው ቃላቶች፣ ለሰው ሳንጠነቀቅ ስለምንናገራቸው ቃላቶች እግዚአብሔር ያዝናል። ለብዙዎች በረከት እንድንሆን ጌታ ይርዳን። ወገኖቼ በጣም ይገርማል። እኔ መጽሐፍ ቅዱስን ሳነብ ሁል ጊዜ ደስታ ሞላለሁ። ላንብበው ግን ካነበብኩት ፍጹም ደስተኛ ነው የምሆነው። ላንብበው ግን ምን ማለቴ ነው? እንደሚገባኝ አላነበብኩም ማለቴ ነው። ካነበብኩት ግን ውስጤ ደስተኛ ነው። እንደ ጌታ ያለ የረፍት ጌታ ማንም የለም። እናነበዋለን እዚህ ማቴዎስ ላይ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ደቀ መዛሙርቱን ሊያሳድሙበት ነው የሚነግሩት። ለምን ይበላል ከነሱ ጋር ብለው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ጤነኛማ ከሆነ ምን መድኃኒት ያስፈልገዋል? የታመመ ግን መድኃኒት ያስፈልገዋል። ለዚህ መድኃኒት ለሚያስፈልገው ሕዝብ፣ ተስፋ ለቆረጠ ሕዝብ፣ ግራ ለተጋባ ሕዝብ፣ ሞት ላደባበት ሕዝብ፣ ጭንቀት ለወጠረው ሕዝብ፣ ለዚህ ሕዝብ ግን መድኃኒት ያስፈልገዋል። ለዘለቀ መድኃኒት ያስፈልገዋል። ለእከሌ መድኃኒት ያስፈልገዋል አለ ጌታና ወደ ሕይወታችን መጣልን። ክብር ለእግዚአብሔር ይሁን። እሱ የዘላለም መድኃኒት ሆነን። በጣም የሚገርመው የዘብዴዎስ ልጆች ያዕቆብና ዮሐንስ አሳ ሲያጠምዱ አገኛቸውና ከአባታቸው ጋር ነው የሚያጠምዱት። አባታቸውም አለ። አባታቸው እያለ ሄደና ኑ አላቸው። ምን ኑ? ያሳደገ አባት፣ እድሜያቸው ለዚህ እንዲበቃ ያደረገ አባት አብሯቸው አለ። ኑ ሲል ለአባታቸው ሳይራራ ቀርቶ አይደለም፣ ለአባታችሁም እኔ ያለሁለት ነው በውስጠ ድምፅ። ክብር ለእግዚአብሔር ይሁን። እናንተን ከሱ ነጥዬ እና እሱን ችግር ውስጥ አልከተውም፣ ለእሱም እኔ ያለሁለት ኑ ሲላቸው ሳያቅማሙ መርከባቸው ማነው ጀልባቸውን ጥለው ተከተሉት። ምንም ሳይሉ ጀልባቸውን ጥለው ተከተሉት። እኔ እኮ አንዳንድ ሰው ያስቀኛል። ለጌታ ብዬ ሁሉን ትቼ፣ ለጌታ ብለህ አይደለም ለአንተ ብለህ ነው። ና ብሎ የጠራህ ጌታ ሁሉ ያለው ጌታ ነው። ሁሉ ያለው ለእኔና ለእናንተም ሁሉን ማድረግ የሚችል ጌታ ነው። እንደ ሐሳቡና እንደ ዕቅዱ እግዚአብሔር ለእኔና ለእናንተ ሁሉን ማድረግ የሚችል ጌታ ነው። ጠርቶ በምድረ በዳ የሚያንከራትተን ጌታ አይደለም። የክብር ጌታ፣ የሚያስፈልገንን የሚሰጠን ጌታ ነው። እንደሚያስፈልገን በሚያውቅበት በሱ ልክ ይሰጠናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። ኑ ብሎ ሜዳ ላይ ጥሎ መሳቂያ ሊያደርገን አይደለም። ክብራችን ነው፣ ስማችን ነው፣ ኃይላችን ነው።
ክብር ለእግዚአብሔር ይሁን። ለዚህ ነው መጠራታችሁን ተመልከቱ የሚለው ጳውሎስ። እኔ እንዴት እንደተጠራሁ ይገርመኛል። እያሳደድኩ እያለ፣ ወደ ደማስቆ እየሄድኩ እያለ፣ አሁንም ሰዎችን ላስገድል እያሰብኩ እያለ፣ ለሰዎች ሞት ላውጅባቸው እየሄድኩ እያለ፣ ልብሳቸውን ልጠብቅ እየሄድኩ እያለ፣ እንዲጠፉ እየፈለግኩ እያለ እኔን አገኘኝ አለ። እንዴት? እኔ አላውቅም አለ። ለካስ እሱ ፀሐይም መሆን ይችላል። ለካስ እሱ መንገድ ላይ መገናኘት ይችላል። እንዴት ይገናኛል አይታወቅም። ፀሐይና ድምፅ ብቻ ነው የላከበት። ብርሃንና ድምፅ ብቻ ነው የላከበት። ሁለቱን ላከበት። እንደ ሰው ባጠገቡ አልተመላለሰም። እግዚአብሔር ሲሰራ በየትኛው መንገድ እንደሚሰራ አይታወቅም። እኔ በጣም ከሚደንቀኝ መጽሐፍ ቅዱስ ሳነብ ከምገረምባቸው ነገሮች አንዱ ጎድኑን መልአኩ መጥቶ አነቃው ይላል ጴጥሮስን። እንዴ ጎድን የሚነካ አካል አለው ማለት ነው መልአክ ብዬ ሳስብ እንደ ሰው ተገልጦ እንደውም በብሉይ ማን ነው ምን ተብሎ ይታመናል? የጴጥሮስ መልአክ አለው፣ የከሌ መልአክ አለው ተብሎ ይታመናል ድሮ ወገኖች። ጎድኑ መጥቶ አነቃውና ከግቢ አወጣውና የሆነ ስላሽ ካሳለፈው በኋላ ከሱ ተለየ። እሱ ህልም ይመስለው ነበር ይላል ጴጥሮስን። ምን ይመስለው ነበር? ህልም ይመስለው ነበር። ምንም አላወቀም። ሲረጋጋ ሲያስብ እንዴ በውን ነው እንዴ ይሄ ነገር አለ። ምክንያቱም አራት አራት ወታደር አራት ጊዜ ታዞለታል። 16 ወታደር በ24 ሰዓት ውስጥ ታዞለታል ለጴጥሮስ። ከ16ቱ ወታደር መካከል አንቅቶ ነው የወሰደው ጎድኑን መጥቶ። ጳውሎስንም ጌታ ሲገናኘው በየትኛው ብርሃን እንደተገናኘው እኛ አናውቅም። በብርሃን ተገናኘው፣ ድምፅ ጠራው፣ እንዲህ አለው፣ ሳውል ሳውል ለምን ታሳድደኛለህ አለው። ቀና ብሎ ጌታ ሆይ አንተ ማነህ አለ። አንተ የምታሳድደኝ አለው። ለሃይማኖትም ቀናው እኔ አለ። ለእግዚአብሔር ሕዝብ ቀናው ብዬ ብዙዎችን ያሳደድኩ እኔ። አዎ ማነህ አንተ የምትናገረኝ? የናዝሬቱ ኢየሱስ ነኝ። የምታሳድደኝ የናዝሬቱ ኢየሱስ ነኝ። መጠራታችሁን ተመልከቱ። ለእኔና ለእናንተ ለአይን ለማንሞላው ሰዎች እግዚአብሔር ሌሎችን ማስጠንቀቂያ ይሰጣቸዋል። ምን ይላቸዋል? የምታሳድደው እኔን ነው፣ ዘለቀን አይደለም። አንዳንድ ጊዜ የምፈራው እሱን ነው። ስለ ሰው አወራና እጀምርና ወይኔ ጌታ ሆይ አትለቀኝም እንግዲህ ጉዴ ፈላላለሁ። ምክንያቱም የማሳድደው ማንን ነው? ኢየሱስን ነው። የምታሳድደኝ እኔን ነው አለው። መቼ አግኝቼ አላለም፣ ገባው። እንዲህ እንዴት አንተን አሳድድሃለሁ አላለም፣ ገባው። እንዴት ደስ ይላል! ጌታ ለካስ ስለኛ ይቆማል። አሜን። ስለ እናንተ ይቆማል፣ ስለ አንቺ ይቆማል፣ ስለ እኔ ይቆማል፣ ስለ እናንተ ይቆማል፣ ስለ ቤተ ክርስቲያን ይቆማል። ለቤተ ክርስቲያን እኛ ከምንቀናው በላይ እግዚአብሔር ይቀናል። ክብር ለእግዚአብሔር ይሁን። ወገኖቼ እኔ በጣም ይገርመኛል። በብሉይ ኪዳን ተስፋ ስለገባለት ለያዕቆብ እግዚአብሔር እንደዚህ አለው፣ ላባን ተጠንቀቅ፣ በባሪያዬ ላይ አንዳች ክፉ ነገር እንዳታደርግበት ተጠንቀቅ፣ ስለ እናንተ ጠላትን ተጠንቀቅ ይላል። ስለ እኔና ስለ እናንተ ጠላትን እረፍ፣ አትንካው፣ የኔ ነው፣ ባሪያዬ ነው ይላል። አይገርማችሁም? ታዲያ የተጠራንበትን እንመለከታለን። ለእኔ የሚሟገትልኝ እኔ ማን ነኝ እንላለን። እግዚአብሔር እንዲህ የሚሟገትልኝ እኔ ማን ነኝ እንላለን። እግዚአብሔር እንዲህ የቆመልኝ እኔ ማን ነኝ? እንዲህ የመረጠኝ እኔ ማን ነኝ? ሰው ያደረገኝ እኔ ማን ነኝ? ክብር የሆነኝ እኔ ማን ነኝ?
ለዚህ ያበቃኝ እኔ ማን ነኝ? ወገኖቼ፣ መድረክ ላይ ስቆም የምፈራው ትንሽ ስለ ራሴ አስቤ ራሴን አግንኜ የማሳይ ከመሰለኝ ልቤ ይሰበራል። ምንም የሌለኝ ሰው፣ አንዳች የሌለኝ ሰው፣ ክብሬ እግዚአብሔር ብቻ የሆነ ሰው፣ ቤተ ክርስቲያን እድሉን ሰጥታኝ፣ ቤተ ክርስቲያንና እግዚአብሔር እድሉን ሰጥተውኝ ስለቆምኩኝ ራሴን ትልቅ አድርጌ በጉባኤ መካከል ብዙ የሚረዱና ብዙ በእግዚአብሔር ፊት የሚወድቁ ሰዎች እያሉ በእነሱ ላይ የሰለጠንኩ የመሰለኝ ቀን በጣም እደነግጣለሁ። የተጠራሁት ያ ደካማው ዘለቀ ነኝ። ምንም ያልነበረኝ እግዚአብሔር አፍ የሆነኝ ዘለቀ ነኝ። አንዳንድ ጊዜ ከመድረክም ወርጄ ሲሄድ ድንገት ስለ ስብከቴ ሰዎች አድንቀው እንዲነግሩኝ ፈልጌ ከሆነ ውስጤ ይወቀሳል። ሰዎች በአገልግሎቴ ተደስተው መናገራቸው ክፉ አይደለም። የኔ ልብ ግን መገራት አለበት። ምክንያቱም ከምንም ያነሳን ጌታ ነው። እዚህ መተን አስመልከን ሰው ተደስቶ አምልኮ ዘምሮ ስብከት አዳምጦ ሲሄድ እኛ ከሱ የተሻልን ከመሰለን በጣም ወርደናል። ምክንያቱም መጠራታችንን ዞር ብለን እንመልከት። እሱ ባይጠራን ኖሮ ለዚህ ክብር አንበቃም። እሱ ባይረዳን ኖሮ ለዚህ ክብር አንበቃም። ዝንጥ ብለን አምሮብን ስንመጣ ከሌላው የተሻልን ከመሰለን ተሳስተናል። ሁሉም ሰው የፈለገውን መልበስ የሚችልበት ሀገር ላይ ነው ያለነው። ክብር ለእግዚአብሔር ይሁን። ስለማረንና ስለወደድነው ለበስን፣ ስሙ ይባረክ። አሜን። ክብር ለእግዚአብሔር ይሁን። እኛ በጣም ተናጋሪ ስለሆን ዝምተኛ ሰው ዝም ብሎ ምንም ስለማይናገር አይምሰላችሁ። በውስጡ ጌታን የሚያዳምጥ ብዙ ሰው አለ። እንደኛ መለከት የማያስነፋ ክብሩ እግዚአብሔር ብቻ የሆነ ብዙ ሰው አለ። ጌታ ይባረክ። እግዚአብሔር አምላካችን እናመሰግናለን። እዚህ ቦታ እግዚአብሔር ስለሰጠን እንዲህ እንገናኛለን። ኃይላችን እሱ ስለሆነ። ታዲያ መመረጣችንን እንመልከት። እድል እንስጠው ለጌታ። እንዴት ነው የጠራኸኝ ብለን እናስብ። የኋላ ታሪካችንን እንመልከት። በቀጥታ የምታዩ ሰዎች፣ በቤታችሁ ሆናችሁ የምትመለከቱ ሰዎች ይሄን እድል ለእናንተም እሰጣለሁ። ከየት እንደተነሳችሁ ተመልከቱ። በተቀመጣችሁበት ወንበር ቆማችሁም ቢሆን አሁን በእግዚአብሔር ፊት ከየት ነው የተነሳሁት ብላችሁ አስቡ። ወገኖቼ፣ ይሄን እድል ያገኘሁት ጌታ ስለሰጠኝ እግዚአብሔር አምላኬን አመሰግናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። የቤተ ክርስቲያን መሪዎች አመሰግናለሁ። ፓስተር ጌታ ይባርክ፣ ተባረክ። እግዚአብሔር አምላካችን እናመሰግናለን። እንደኔ አይነትም ሰው ስለሰጠህ እግዚአብሔር የተባረከ ይሁን። እግዚአብሔር እናመሰግናለን። እንጸልያለን። ሁላችንም ቆመን እንጸልያለን። ክብር ለእግዚአብሔር ይሁን። እንጸልያለን። እስቲ በጌታ ፊት በእውነት እንጸልያለን። መጠራታችንን ተመልክተን እንጸልያለን። ሁሌ ደስ የሚለኝ በፓስተር ጸሎት እስማማለሁ። ክብር ለእግዚአብሔር ይሁን። ምክንያቱም የቤተ ክርስቲያን መሪ ስለሆነ፣ አባት ስለሆነ ደስ ይለኛል እሱ ሲጸልይ። ወደዚህ ጠራውና ይጸልይልናል። ክብር ለእግዚአብሔር ይሁን። የት እንዳለን ቆመን እንድናስብ፣ ማን ለዚህ እንዳደረሰን ቆመን እንድናስብ ይጸልይልናል።
ምናልባት ሰዓት ወስጄ ከሆነ ይቅርታ ጠይቃለሁ። ጌታ ይባርካችሁ።